አንደራደርም። መብታችን ተደፍሮ የጎደልክ እንደሆነ ማንም ይደፍርሃል።
የፀሐዬ ዮሐንስ ማን እንደ እናት መጀመሪያ ሮሃ ባንድ ነው የሰራው አይደል? ከዛ በኋላ ነፍሱን ይማረውና ኤልያስ መልካ ነው እንደ አዲስ የሰራው ከፀሐዬ ዮሐንስ ጋር አዲስ ክሊፕም ተሰርቶለታል።
ልክ ነው።
ይህን የዜማ ስራ የሰራው አንተ ነህ።
እናቱን የማይወድ ማን አለ? ገብቶሃል አካሄዱ?
እውነት ነው። አዎ።
እና እንደው በቃ ሀሳቡ ወሰደኝ ወደ አገር ቤት እንድመለስ። አዎ፣ ትዝ ትዝ አለኝ ጎራው፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራው፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ።
ጎበዝ ተደጋግፎ ባላ ጎጆ ሲያቆም የእናት ቤት ሲተካ።
ስለ አረጋኸኝ ከመጣን ሞና ነይ ሞና ላይኔም ለገላዬም ትዝታው ነሽና።
የልጅነት ወዳጅ ፍቅሩ እንዴት ይፋቃል።
ስለ አመልማልም ከመጣ ደግሞ እንደው የኔው እንደው ሰርግ ላይ ምናምን ስዘፍን እንደው ሲዘፈን በቃ እኔ እንትን እላለሁና እንዴት ነው የምታየው አለችኝ።
የሚያረካ ነገር ስጠኝ።
አዎ የሚያረካ ነገር። ስለዚህ ግድ የለም ችግር የለውም አልኩና ጅንኑ ጎጃም የነበላይ ዘር፣ ጅንኑ ጎጃም የናጅሬ ዘር፣ ሸና ፈረሱን ሳበው መቼም አይቀር ልቤ ያስበው።
የኬኔዲ መንገሻ ላይ አንድ ነኝ የሚል አለ አይደለ?
እኮ።
አንድ ነኝ የሚለው ሙዚቃ ከየኔው አካሉ ጋር ከህይወቱ ጋር የተቆራኘ ነው ይላሉ።
ይሳሱልኝ ነበር ቤተሰቦች አንድ ስለሆንኩ ማለት ነው። ከዛም ደግሞ አንድ ነኝ አጋር የሌለኝ ትከሻም የሆነኝ አለሁህ።
ጓዜን ጠቅልዬ ገብቼ ይሞላል ብዬ።
ደህና ሁኝ ልበልሽ በእንባ እየታጠብኩ፣
ደህና ሁኝ ልበልሽ በእንባ እየታጠብኩ።
ፍቅር ለመጨረስ መቼም አልታደልኩኝ፣ መቼም አልታደልኩኝ።
ቅንነት አይባል ወይ መውደድ ወይ ጥላቻ።
ቋንቋ ውስጥ አይቸገርም። ዜማዎች ምንም የፈለግከው አይነት ዜማ ስራ ብትለው እንግዲህ ያው አሁን ስናወራ ኦሮምኛ እንኳን ሁለት ከኔ ጋር ሰርተዋል። የፍትሐብሔር ጉዲናና የዳዊት መኮንን።
የንዬ እንግዲህ ተመልካቾችም በደንብ ያውቁሃል ብዬ አላስብም። ምክንያቱም ሬዲዮ ላይ ሊሆን ይችላል እንጂ ቴሌቪዥን ላይ ፋና ቴሌቪዥን ላይ ነው ለመጀመሪያ ጊዜ ማለት በሚቻል መልኩ የቀረብከውና ከስራዎችህን በደንብ ያውቃሉ ብዬ አላስብም። በደንብ ሙዚቃው ላይ ያሉ ሰዎች ካልሆኑ በስተቀር በርካታ ስራዎችን ለሀገር አበርክተሃል፣ ለአድማጮች አበርክተሃል፣ ተወዳጅ ስራዎችን። ነገር ግን ኑሮህን ሳየው
ምን እኔ ብነግርህ እኔ ንግግሬና አሰራሬ ልክ አይመጣም። በዜማና በግጥም ስገልጸው ነው ብዙን ጊዜ። የጊዜ ነው እንጂ የሰው የለው ጀግና፣ የጊዜ ነው እንጂ የሰው የለው ጀግና። ምን ብዬ ልንገርህ አቦ?
ዘፋኝ እንጂ የሚታወቀው ደራሲ አይታወቅም። እሱ ግን ያው እንደምታየው ይህን ያክል ስራ የሰራ ሰው ነው። እንደሰራው ስራ አልተከፈለውም። ይህ አይደለም ለሱ የሚገባው። በዚህ ሁኔታ እሱ በጣም ይከብዳል። ብቻ ለምን ከባድ ነው።
ስንት ዘፋኞችን ያወጣ ሰው ነው። እንደገና ደግሞ ያመዋል።
Shelter ነው የሚፈልገው፣ ጥላ ነው የሚፈልገው። በቃ ለምን የግል ቤት ውስጥ ቢያገኝም እኮ ጥሩ መኖር አይችልም። ለምን አሁን የቤት ክራይ በጣም ነው የናረው። እዛም ቦታ ለመሄድ የተገደደው ካለው ገቢ አኳያ ነው እንጂ ገቢ ቢኖረው ደግሞ በገቢው ልክ የተሻለ ቦታ መኖር ይችላል። ግን ገቢ የለውም። አሁን ምን ይሆናል? ጭንቅላቱ ልንጠቀምበት አንችልም። ይህ ሰውዬ ገና brain ኑ እንዳለ ነው።
ቀደም ሲሉ የነበሩ አርቲስቶች ሁሉ እንዲመጡም አልፈልግም። ለምን እኔስ ችግር የለም ግን ስሜታቸው ይጎዳል እያልኩኝ ገባ እና ቢሆን አሁን ጥሩ ቤት ቢኖር በቃ እንደ ልብህ እንደው የምትሰራባት አንድ ደግሞ ለየት ያለች class ምናምን ነገር እኔ ቢመቻችልኝ ራሱ እንዴት እንደው ለእኔ ሳይሆን እንደው ለሚመጡትም ዘፋኞች ፈታ ብለህ ስትሰራ ደስ ይላል።
በእግዚአብሔር ጸጋ ትኖራለህ። እግዚአብሔር የከፈተውን ጎሮሮ እሱ ሳይዘጋ አያድርም የሚባለው በእግዚአብሔርን እያመሰገንን እንኖራለን።
ቁጭ ባልክበት ብዙ ነገር መስራት ትችላለህ። ዜማ መድረስ ትችላለህ። ግጥም መድረስ ትችላለህ። ሰፋ ያለ ነገር መስራት ትችላለህ። ስለዚህ ይሄ ሰውዬ ቢደገፍ፣ ባለሙያ የሆኑ አጋሮቹ ቢደግፉት፣ እንደዚሁም አንዳንድ ሙዚቃ ቤቶች አሁን ሙዚቃ እንኳን ባይሰሩ በሱ ስራ ግን የተጠቀሙ ሙዚቃ ቤቶች አሉ። ገብተዋል። ለዚህ ቢጠየቁ፣ አንዳንድ ድጋፍ ቢጠየቁ ቢደግፉት ጥሩ ነው።
ያለፈው አለፈ፣ የሚመጣውን
አቤት አቤት አቤት።
የሚመጣውን እንዳልናገረው ስንት አለ በሆዴ፣ ምን ያደርጋል።